ሰላም የፍቅር ቤተሰብ የ YouTube channel ወይም ወርቅ ሀበሻ የ YouTube channel ተከታታዮቼ እንዴት ናችሁ? ወርቅ ሀበሻ እባላለሁ። ለማታቁኝ ለምታቁኝ ታቁኛላችሁ ማለት ነው። የፍቅርና ነኝ እኔ መሰለ ቆንጆ ልጅ አለች ማለት ነው። ተመልካቾቼ እንግዲህ ከፈተና በኋላ ተመልሻለሁ ማለት ነው። የጠፋሁት የ12ኛ ክፍል ፈተና እንደሆነ ታውቃላችሁ እና እኔም ተፈታኝ ነበርኩኝ። የወርቅ ሀበሻ የ YouTube channel ተከታታዮቼ ወይም የፍቅር ቤተሰብ የ YouTube channel ተከታታዮቼ እንግዲህ እስከ ዛሬ ጠፍቼ እንደነበር እየነገርኳችሁ ነው። ያው ፈተና ላይ ነበርኩኝ። መማር እንዴት ልጅ ይዘሽ ወይም ትዳር ይዘሽ ትምህርት ልትሉ ትችላላችሁ። ምንም ነገር አያግዳችሁ ማለት ነው፣ እናንተ አላማ ካላችሁ ማለት ነው። እኔ ደግሞ የትምህርት ፍላጎቴ በጣም ከፍተኛ ስለነበረ ከአረብ ሀገር እንደመጣሁ ከ10 ነበረ የጨረስኩት። ያው 12ኛ ክፍልና 11ን የማታ ተምር ያሳምርልን ማለት ነው። ያው እየሰማችሁ እንደምትገኙት በሚዲያ በጣም ጥብቅ ያለ ነበርና ነው። ያው ፈተናው እንደ ድሮ መኮራረጅ ምናምን የለም፣ በራሳችን ነው የሰራ ነው። እንግዲህ ውጤቱን ደግሞ ያሳምርልን ፈጣሪ ነው የምለው። እና መማር ከፈለጋችሁ አሁን የትምህርት እድል በጣም ደስ የሚል ነው። የማታም የርቀትም በሁሉም ስላለ በፈለጋችሁ ያላችሁበት ቦታ ሆናችሁ መማር ስለምትችሉ ትምህርት መማር በጣም ደስ ይላል። ሁላችሁም መቼም በአረብ ሀገር ያላችሁ እንደሚቆጫችሁ አውቃለሁኝ። ለምን እኔም ነበርኩበትና በትምህርቱ ጉዳይ ይቆጨኝ ነበረ እና አሁን ያሳካሁ ይመስለኛል። አሁንም ገና ጨረስኩ ማለት አይደለም። እንግዲህ ዩኒቨርሲቲም ገብቼም ቢሆን ኮሌጅ በግሌ ገብቼም ቢሆን ሌላ ደግሞ ትምህርት ተምሬ ስመረቅ ደግሞ አሳያችኋለሁ ማለት ነው። እና የወርቅ ሀበሻ YouTube channel ተከታታዮቼ እስቲ ምንድን ነው የምታወሪው? አውሪያቸው እሺ። ፍቅር ጋር እንኳን ከሳምንት በላይ ነው ተለያይተን የተገናኘ ነው። የልጅ ናፍቆት አለ፣ ከቤተሰብ መነጠል አለ ምናምን ብቻ ደስ ይል ነበረ የነበረ ቆይታ። ዩኒቨርሲቲ ግቢ ውስጥ ነበረ ምናምን ወደ አንድ ሳምንት ነው የቆየ ነው። በጣም ደስ ይል ነበረ። ልጄን ብትናፍቀኝ ግን ያው ዩኒቨርሲቲ ገብቼ እንደወጣሁ ነው የምቆጥረው። በጣም ደስ ይል ነበር አንድ ሳምንትም ቢሆን። ፍቅር አልናፈቅሽም? ስልክ መያዝ አይቻልም። ለዛ ነው የጠፋሁት ከኢንተርኔት ማለት ነው። ስልክ ቤት አስቀምጠን ይሄድ ነው ስልክ መያዝ ስለማይቻል ማለት ነው። ለዛ ነው ፍቅርን ራሱ ስመጣ ነው ያገኘኋት እንጂ አላገኘኋትም። ጨፍሪላቸው፣ እሺ ጨፍሪላቸው እስቲ። ጡጦ እኮ ትቻለሁ በያቸው። የእንጀራ እናት ተሸለ የለኝም እኮ የእንጀራ እናት አዎ ትቻለሁኝ። ቆንጆ ሴት ሁኛለሁ በያቸው። የምታምር ሴት ሁኝላቸዋለሁ በያቸው። እና ተመልካቾቻችን የፍቅር ቤተሰብ የ YouTube channel ተከታታዮቼ እንግዲህ ወደ ስራዬ ተመልሻለሁ ማለት ነው። ወደ YouTube channel የምትፈልጉትን ነገሮች ማዘዝ የምትፈልጉትን ነገሮች በቴሌግራም በዋትሳፕ ማዘዝ ትችላላችሁ። ማዘዝ የምትፈልጉትን ነገሮች ማዘዝ ትችላላችሁ ማለት ነው። ያው ወደ ስራዬ ስለተመለስኩኝ ቴሌግራም ላይ ማናገር ትችላላችሁ። በቴሌግራም በኢሞ ብዙ ልጆች መልእክት አስቀምጣችሁልኝ አግኝቻለሁ። ወደ ስራዬ ተመልሻለሁ ማለት ነው ከፈተና በኋላ። እና ቴሌግራም ላይ ምናምን የዘገየሁባችሁ ካላችሁ በጣም ይቅርታ። ያው የዘገየሁበትን ምክንያት እየነገርኳችሁ ነው። ፈተና ላይ ስለነበርኩ ስልክም ይዤ አልሄድኩም። ስልክም ስለማይፈቀድ ያው ቤት ጥዬ ስለነበረ ከአንድ ሳምንት በላይ እንግዲህ ስልኬ ኦንላይን ልታዩት ትችላላችሁ። ያው ለባለቤቴ ሰጥቼው ስለነበር ሄድኩት። አንዳንድ ጊዜ ከፈት ሊያደርግ ይችላልና ኦንላይን ካያችሁኝ ያው እኔ አይደለሁም ለማለት ያክል ነው። እኔ ከሆንኩኝ እመልስላችሁ ነበረ። እና ተመልካቾቼ አሁን ወደ ስራዬ ስለተመለስኩኝ የፈለጋችሁትን ነገር በወርቅ ሀበሻ ማርኬት ማዘዝ ትችላላችሁ ማለት ነው። ስልክ ቁጥሬንም አስቀምጥላችኋለሁ። የፈለጋችሁትን ነገር ማዘዝ ትችላላችሁ ማለት ነው። ያዘዛችሁም አለ፣ ገዝቼላችሁ ያስቀመጥኩትም አለ። አሁንም የሚገዛ ስላለ አሁንም ሳምንት በኋላ ነው የተገናኘ ነው። ስልክም አይደወልም። እንደውም አንዳንድ ጊዜ እኔ እየለመንኩኝ ፌዴራሎቹን ምናምን እደውልላን ነበር ለፍቅር እንደምትናፍቅ ስለማቅ ደውዬ ያገኛት ነበር ልጄን ማለት ነው። እና አሁን ከፈተና ስለተመለስኩኝ አሁን የፈለጋችሁትን ነገር እንደ ድሮ ማዘዝ ትችላላችሁ ማለት ነው። የፈለጋችሁትን ነገር አዛችሁ ወርቅ ሀበሻ ማርኬት ላይ በታች በማስቀምጥላችሁ ስልክ ቁጥር አናግሩኝ፣ ማዘዝ ትችላላችሁ ማለት ነው። በፊት የሚያዛችሁ ልጆች አለ፣ እቃችሁን እየገዛሁላችሁ ነው። ዝም ስላልኳችሁ በጣም ይቅርታ። ደግሞም በ message የደወልኩላት አገኛት ነበር ማለት ነው ፍቅርን። እና አሁን በሰላም ወደ ቤተሰብ ስለተመለስኩኝ ፈተናዬንም በሰላም ስላጠናቀቅኩኝ አሁን ከሀሳብ ነፃ ነኝ ማለት ነው። የፈለጋችሁትን ነገር ማዘዝ ትችላላችሁ። እኔም ታዛዥ ነኝ ማለት ነው።
ወርቅ ሀበሻ market ላይ የገባችሁ ማናገር ትችላላችሁ። እዛ ላይ ደግሞ የምለቃቸው ፎቶ አሉ። በብዛት አረቢያን መጅልስ፣ ቡፌዎች፣ አልጋዎች፣ የቤት እቃዎች ብዙ አይነት ስላሉ እናንተ የምትፈልጉትን መርጣችሁ ማዘዝ ትችላላችሁ ማለት ነው። እኔም ታዛዥ ነኝ ማለት እኔም ኦንላይን ላይ እገኛለሁ ማለት ነው። አሁን ኦንላይን ላይ 24 ሰዓት አለሁ ማለት ነው። እስከዛሬ ስላልመለስኩላችሁ ዝም ስላልኳችሁ በጣም ይቅርታ። ቪዲዮም አልሰራሁም፣ ልሄድ ነው ፈተና ምናምን ብዬ መስራት ነበረብኝ። ግን እኔ ብዙዎቻችሁ እቃ ያዘዛችሁ ስለነበራችሁ ያው ብራችንን ይዛ ዝም አላች እንዳትሉኝ ብዬ ነግራችኋለሁ በ message። ልሄድ ነው ፈተናና አንድ ሳምንት ዝም ብላችሁ በጣም ይቅርታ ፈተና ልሄድ ነው ብያችኋለሁ ማለት ነው። ስለዚህ ተመልካቾቼ፣ ወርቅ ሀበሻ YouTube channel ተከታታዮቼ አሁንም የፈለጋችሁትን ነገር ማዘዝ ትችላላችሁ ማለት ነው። ወርቅ ሀበሻ የፈለጋችሁትን ነገር ትቀበላለች ማለት ነው። ቴሌግራም ላይ፣ ኢሞ፣ ዋትሳፕ ላይ እገኛለሁ ማለት ነው። ብዙዎቻችሁ ብዙ message ነው ያገኘሁት፣ መልስላችኋለሁ ማለት ነው። በፈለጋችሁ ሰዓት እናንተ እየገባችሁ ማናገር ትችላላችሁ። እኔ ግን message ኡን እንዳየሁ ዛሬ ሁላችሁንም መልሼላችኋለሁ ማለት ነው። እና ተመልካቾቼ ፍቅር እንግዲህ አማርኛ ትንሽ ትንሽ እየቻልኩ ነው እያለቻችሁ ነው። ደህና ናችሁ ወይ በያቸው። ደህና ነኝ ብላችኋል። እንግዲህ ፍቅር የምታወራበት ቀን መቼም እንደምትጓጉ እርግጠኛ ነኝ። እንደው እንደፈለገች እንደዚህ እንደኔ የምታወራበት በቃ ይሄን ጡጦ እየመጠመጠኝ የምታወራበት ቀን ከእናንተ እኔም ናፍቆኛል። ስለዚህ አንድ ቀን መቼም አፏን ፈታ በደንብ ቁጭ ብላ የምታወራችሁ ይመስለኛል። አይደል ፍቅር? ለምንድን ነው የማታነጋግራችሁ? ይሄን ጡጦ ጣይና ጡጦ ጥያለሁ እያልሽ አልነበር እንዴ? አሁን እኮ አውሪ አውጪና ጡጦውን አውሪያቸው እኮ እኔ አይገባኝም ጡጦውን ታላወጣሽና። ተመልካቾቻችን ለነበረን ቆይታ ከልብ እናመሰግናለን። ወርቀ ሀበሻ እባላለሁ። ወርቀ ሀበሻ የፍቅር ቤተሰብ ወይም የፍቅር እናት እባላለሁኝ። ከልብ አመሰግናለሁ። Bye bye። ሰላም ቆዩልኝ።